አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የዩቲዩብ ተከታታዮች፣ ዛሬ ሀረር ሶፊ ልሰራ ነው ከነ መዲያም ቤት። ይህን ይመስላል። ከበጎቹ አንጥቼ ነው፣ ገጠር ሄደን ነበር እና ባለፈው ለኢድ፣ አሁን አረፋ ሊደርስ ነው፣ የቆየ ነው ካመጣሁት፣ ግን ለኢድ ነው ያመጣሁት። ልሰራ ነው ሳመጣ እየሳቁብኝ ምናምን ለወፎቹ ነው ወይ አሉኝ። ኧረ እኔ ልሰራ ነው ራሴ፣ አንቺ ልቤ ነው አሉኝ። የምሰራው ነገር አለኝ አልኳቸው። ለአበማ ሰው አይበላውም፣ ይሄ ለከብት ነው አይበላም፣ ያምሻል አሉኝ። እኔ ያውቃለሁ ብዬ ይዤ መጣሁና አሁን ላሳያችሁ ነው። ዛሬ መዲያም የለችም፣ እንዳይሸት ሸተተኝ ምናምን እንዳይሉ ብዬ ዛሬ ቆልቼ ምናምን አሁን ልሰራ ነው። ይህን ይመስላል። አሁን እጥብጥብ አድርጌ ምናምን እንትን እንላለን ልልቀመውና እና እንዲዛ ነው። ብቻዬን ስለሆንኩኝ አላበዛውም። ምክንያቱም ማንም ሰው የሚጠጣ የለም። ለራሴ ብቻ ስለሆነ ትንሽ ነው የምሰራው። ይህን ይመስላል። አሁን የሚለቀም ብዙም የለውም። ላጥበው ነኝ አጥቤ ምናምን ከዛ ድብት አድርጌ ትንሽ አቆየውና ከዛ በኋላ እንደዚህ እንዳለ መስራት አልፈልግም። ምክንያቱም ተከብቶች ስላመጣሁት፣ ምክንያቱም ግን በቁንጣል ተቆርጦ ስርዓት አለ ቦታ የተቀመጠ ነው። ዝም ብሎ እንደዚህ ስላልኳችሁ ከቆሻሻ ቦታ ያመጣሁት ምናምን አይደለም። አሁን እንግዲህ ምን ማድረግ አለብኝ? አጥበዋለሁ። ስለዛ እዚህ ጋር አድርጌ አሁን ማጠብ አለብኝና እጥብ አድርጌ አሁን ቆሻሻ ራሱ የለውም። ውሃው ራሱ ንጹህ ነው። ይህን ይመስላል። እንደዛ አድርጌ በደንብ ለማሳየት ፈልጌ ነው። እንዴት አድርጌ የሚገባልኝ በአላህ ይህን ይመስላል። እና ውሃው ራሱ ንጹህ ነው፣ ግን አሁን ደግሜ አጥበዋለሁ። አሁን ላጥበው ነው። ሁለተኛ ሶስተኛ በደንብ ነው የማጥበው። በተደጋጋሚ ጥብ አደረኩትኝ። አሁን ይሄ ከላይ የሆነ ጥሩ አይደለም፣ ቀላል ስለሆነ መሄድ አለበት ውሃው ጋር። በቂ ነው። ምክንያቱም እኔ አንድ ብቻ ነው። እነሱ ደግሞ ስኳር ያለው ነገር ስለማይጠቀሙ ስኳር ያለው አንፈልግም ስለሚሉ አይቀምሱትም ብዬ አስባለሁ። ከፈለጉም ሌላ ጊዜ እሰራለሁ። ማጥለያ ላይ ቁጭ ላድርግና ትንሽ የማጥለያ ላይ አስቀምጠውና አሁን ትንሽ እንደዚህ ከሆነ በኋላ ማንጠፍጠፍ አለብን። ውሃውን አቀዝቅዤ ብስሚላ አድርጌ ብስሚላ አሁን ንጹህ ነው። ሰው ከታች የሚፈሰው ውሃ ምናምን እንደዛ አድርጌ።
ከዛ ምን አደርጋለሁ? ይኸኛው ጥፍጥፍ ሲል በደንብ ያምራል። እዛ ውስጡ ብዙ እንትን ነው ያለው ዱቄት ምንድነው ብቻ ምን እንደሚባል ኢሳ ስንዴ መስሎ ወጣ። ወላሂ ስንዴ መሰለ ኢሳ ሲላጥ ምናምን እና ያምራል። አሁን እንግዲህ ትንሽ ቆየት ብዬ ቆለዋለሁ። አሁን እየቆላሁኝ ነው። ይህ ደግሞ አታጸጅም ወይ እንዳትሉኝ፣ ይሄኛው አሁን እንጀራ ልጋግር ዱቄት ቆልቼበት ነው። ዱቄት አምሼ ነው። አሁን በአንድ ቁርጡ ይሄንኛውንም ልቁላና ስለማጸዳ ነው እና ቆሻሻ አልወድም ወላሂ። ምን ሆነሽ ነው ቆሻሻ እንዳትሉኝ እና ይሄን ይመስላል። አሁን በሱ ይሄሳ ምንድነው? ይሄ ሀረር ሶፊ እኔ ብቻዬን ስለሆንኩኝ ደግሞ የማደርገው እዚህ ላይ ነው። እዛ ጆግ ላይ ውሃ አለው። አሁን እዚህ ላይ ጨምረዋለሁ። ትልቅ ነው ይሄ በቂ ነው። አሁን በደንብ ቁልት አድርጌ አሁን እንጀራ ሁላ ልጋግር በቃ ሀበሻ አረኩት ቤቱን እንዳለ ሀበሻ እንጀራ ልጋግር ነኝ። አብኩቻለሁ። ሀረር ሶፊም ሰራሁ። በነገራችን ላይ ሴት ቤቱ ስላለች ነው እንጂ ይሸት ነበር። ምክንያቱም ደረቆት ደረቆት ነው የሚሸተው። ግን አሁን ሰው የለም፣ ስለዚህ ችግር የለውም። ውሃው መጠጥ አለልኝ። ከዛ በቃ ግን እኮ በነገራችን ለቆሎ መሆን ይችላል። ግን ለቆሎ ብዙ እንደዚህ በብዙ አይጨመርም። ትንሽ ትንሽ ነው መሰል የሚጨመረው። እንደዚች የምትሆነውን አንድ ጊዜ እንደዚች ትንሽ እየክፍል አድርጎ እንደዚች የምትሆነውን ለቆሎ ከሆነ አንድ ጊዜ። ግን ይሄ ብዙ ቢሆን ችግር የለውም፣ ምንም አያመጣም። እኛ ሀገርም በምንድን ነበር የሚቆለው? ሙር የሚባል ነገር አለ። እንደዚህ የሚቆላበት በእንጨት አልነበረም። ለፈነዳ ያሰባ አሪፍ ነው። ይኸው እንግዲህ የበጎቹን እህል ሀረር ሶፊ መስራት ይቻላል ማለት ነው። እያሳረርኩት ነው እንግዲህ በአንዳንድ ጎን ማር ይሻላል። ስር ማር ውይ ደፋሁት። ቆይ ውሃ ልሸቅል።
ሀረር ሶፊ ይህን ይመስላል እንግዲህ አልበዛም ወላሂ። ግን ቅድም ትንሽ ነበር። አሁን ሰዓት በው ምናምን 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 ሲቆላ በዛብኝ። ግማሹ ይበቃ ነበረ። ምንም ማድረግ አይቻልም አለ ሰውዬ። በቃ ጨረስኩኝ። አሁን አጠፋሁት። በቃ በቂ ነው። ከዚህ በላይ ካረ ጥሩ አይደለም። ሀርጋን ሀርጋን ነው የሚሉት እና ይሄን ይመስላል። እንደዚህ ሆነ። አሁን እዚህ ጋር ውሃው ላይ ጨምሮ ነው እንደዛ አድርጌ፣ ግን ምን ያደርጋል ካሜራውን መዝጋት አለብኝ፣ ምክንያቱም አይመቸኝም። እንደዚህ ነው የማደርገው እዚህ ጋር። ስለዚህ አሁን ካሜራውን መዝጋት አለብኝ፣ ምክንያቱም ስለማይመቸኝ። እስኪ ልሞክረው፣ ካልተመቸ ከተመቸኝ ብስሚላ አይዋ ምንም አይልም ባይሆን ኧረ አይመችም። እኔ አንድ እጅ ስራ ድረስ ነው ወላሂ ላዚም የሳትር ይሄን ይመስላል እና እንደዚህ ነው። አልተመቸኝም፣ መቅረት አለበት። ስለዛ ልጨምር ነው። አሁን ደግሞ ሲደርስ ምናምን እየጠጣሁ እንገናኛለን። ሲጠጣ ሲደርስ ይኸው አሁን ሀረር ሶፊ ደርሶልኛል እና ከዚህኛው ከሰራሁበት ጆግ ወደ ሌላ ጆግ አረግና ከዛ ሀረር ሶፊ ምርጥ የሆነ ይሆናል። ብስሚላ ደግሞ የሚያሰግር ሰራች ብሎ ጣጣ ጣጣ ያንጡብኝ። ያ ሰላም። አሁን ምን አደርጋለሁኝ? ብቻዬን በሆንም እጠጣለሁ። ቢስሚላህ ያምራል። ቢስሚላህ wow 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 ይጣፍጣል። ወላሂ ሀገሬን አስናፈቀኝ። ዛሬ ቀውጢ ሆኗል። ሰው የለም። እንጀራ በወጥ ተሰርቷል። ሁሉ ነገር በቃ ከዚህ በኋላ ይሄ አያስፈልግም። እንግዲህ ሀረር ሶፊ በመዲያን ቤት ሰራን።